ተሳስቻለሁ። የጠየቅኳቸው 100% ሰዎች ተሳስተዋል። ዙሪያዬን ያሉት አባቴን ጠየቅኩ፣ የሚስቴን እናት ጠየቅኩ፣ የሚስቴን ወንድም ዲያቆን የነበረ ጠየቅኩ፣ የቅዱስን አባት ጠየቅኩ፣ ዲያቆን የነበረ ነው እሱም ሳተው። ሁሉም 100% የሚሉት አስርቱ ትእዛዛት ነው። በጣም አስቀዳሽ ገናን ምንድን ነው ሁዳዴን ሳትል የምታስቀድስ ጎረቤቴን ጠየቅኩ፣ አስርቱ ትእዛዛት ትላለች። መንገድ ላይ አቁሜ ህዳር 12 ስለሆነ ሚካኤል ቃና ዘገሊላ እያስቆምኩኝ ጠየቅኩ። ሁሉም አስርቱ ትእዛዛት ነው የሚሉት። ታቦተ ሕጉ ላይ ያለው ጽሕፈት ምንድን ነው? መቅደስ ውስጥ ታቦቱ
የትኛው? ምን ሊሆን ይችላል ብለህ ትላለህ?
አስርቱ ትእዛዛት።
ጋሼ ሰላም ነው?
እንኳን አደረሰዎት። ተከራክረን ነበር። አንድ ጥያቄ እንጠይቆት። እሺ፣ ዛሬ ሚካኤል አይደለ እና ታቦቱ ላይ የተጻፈው ጽሕፈት አስርቱ ትእዛዛት ነው አልኩት። እርስዎ ምንድን ነው የሚሉት?
አስርቱ ትእዛዛት ሁሉም ላይ የሚጻፍ መሰለኝ።
አይደለ? የኦሪት የሙሴ የተቀበለው አታመንዝር።
አትግደል፣ አትስረቅ፣ ታቦታቱ ላይ የሚኖረው እሱ ነው አይደል?
የዛሬ ሚካኤል አይደለ? ታቦቱ ላይ የሚወጣው ታቦቱ ላይ ያለው ጽሑፍ ምንድን ነው? ታቦቱ ላይ ያለው ጽሑፈት ምንድን ነው?
አስርቱ ትእዛዛት ነው።
በቃ አስርቱ ትእዛዛት።
አስርቱ ትእዛዛት።
ተበላሸ።
አትስረቅ፣ አታመንዝር፣
አትግደል፣
ወንድምህን እንደ ራስህ ውደድ ምናምን አዎ።
እነሱ ናቸው ታቦቱ ላይ ያሉት ማለት ነው።
ሌላ
ቃል ኪዳን ነው ማለት ነው።
እንጂ ሌላ ምንም ነገር የለም።
ቃል ኪዳን ነው ላዩ ላይ ያለው ቃል ኪዳን ማለት ነው።
ታቦት ላይ ያለው ምንድን ነው? አንቺ የምታውቂው ታቦት ላይ የተቀረጸ?
አስርቱ ትእዛዝ።
እርግጠኛ ነሽ?
አዎ፣ አስርቱ ትእዛዝ እና ጽላቱ ላይ አስርቱ ትእዛዝ የተጻፈ ምንድን ነው የሚሉት?
ታቦቱ አስርቱ ትእዛዛት በላዩ ላይ አለመኖር በጣም ገራሚ እንትን ፈጥሮብኛል vibe። ያገኘሁትን ሰው በሙሉ ኦርቶዶክስ ከሆነ ጠይቃለሁ። 99.9% በሙሉ አያውቁም። ታቦቱ ላይ አስርቱ ትእዛዛት አለመኖሩን አያውቁም። It's not big deal ሊባል ይችላል፣ but it's big deal. It's our values፣ የእኛ value ናቸው። የሰው ልጆች ኦሪታዊነት ተደርጎ ይወሰዳል። አስርቱን ትእዛዛት መፈለግ፣ አስርቱ ትእዛዛትን መቀበል፣ በአስርቱ ትእዛዛት ፊት መስገድ ኦሪታዊነት ነው ተደርጎ ነው የሚታሰበው። ለገንዘብ የማንሰግድ እንመስላለን። ለደስታ የማንሰግድ ነው የምንመስለው። ለጥቅም የማንሰግድ ነው የምንመስለው። ለሚያግባቡንና ለጋራ እሴቶቻችን መስገድ እንደ ነውር፣ እንደ ኦሪታዊነት፣ እንደ ፋራ፣ እንደ አክራሪነት እየታየ ነው የማስተውለው። በትክክል ሐዲስና ኦሪትን አጋብቻለሁ ብላ የምታስብ ቤተክርስቲያን ከኦሪት አስርቱን ትእዛዛት አንስታ ከዛ አጋብቻለሁ ማለት አስቸጋሪ ነው። ታቦቱ ላይ የነበረው ጽሕፈት አስርቱ ትእዛዛት እንደሆነ አስቤ ነው ያወራሁት። Main point ኡ እሱ አይደለም። በዚህ ቪዲዮ፣ ከዚህ በፊት በሰራሁት ቪዲዮ main point ኡ እሱ አይደለም። ዋና ጉዳይ እሱ አልነበረም። Okay፣ ዋና ጉዳዩን ግን እሱን አድርጋችሁ አስተያየት የሰጣችሁ ሰዎች ነበራችሁና በዛ motive አዎ ተሳስቻለሁ፣ ግን ሌሎች ጥያቄዎች ግን ማንሳት ፈልጋለሁ ብዬ መጀመሪያ እኔ ብቻ ነኝ የተሳሳትኩ ብዬ ሳስብ ሁላችንም መሀይም ነን። ድንገት ማለት ዙሪያህን ያሉት መሀይሞች ስለሆኑ ነው ምናምን ብለው አስተያየት የሰጡኝ ሰዎች አሉ። ፌስቡክ ላይ ጽሁፍ አድርጌ ሳጋራው ችግር የለውም። Okay፣ ሁሉም የማገኘው በሙሉ መሀይም ነው አሉ ምናምን፣ እሱም መቀበል ይቻላል። ግን ከዛ ግን ፈቀቅ ብለን ጥያቄ ማንሳት አለብን። እኔ አሁን ያነሳው ጥያቄ እሱ ነው። መሀይምነት ነው ወይ አስርቱ ትእዛዛት ፊት መስገድ? መሻራቸውንም አለማወቅ፣ እኔ ኦሪትን ልሽር አልመጣውም ስላለ እና ገና የማቆመው ጉዳይ አይደለም። በብዙ መንገድ መተርጎም ይችላል። ለምን የምንሰግድለት ነገር ባህሪያችን ውስጥ መግባት እድል አለው። ብትሰግድልኝ የዓለምን ንዋያት እሰጥሃለሁ ሲለው ለክርስቶስ በረሃ ውስጥ ሰይጣን ከመስገድ በኋላ የሚመጡ መልካምም ይሁን መጥፎ ነገሮች አሉ ማለት ነው። ስለዚህ የምንሰግድለት ነገር reflect back ያደርጋል። እኛ ብቻ ሰግደንለት ለዛ አካል ክብር መጨመር ብቻ አይደለም፣ የዛ የሰገድንለት ነገር በእኛ ላይ የመገኘት እድሉ አለ። ስለዚህ ለአስርቱ ትእዛዛት ስንሰግድ አስርቱ ትእዛዛት ስለ እግዚአብሔር አይደሉም፣ ስለ እኛ ናቸው። ስለዚህ ስለ ጋራ value ኣችን ስንሰግድ የጋራ value ኣችን በሰውነታችን የመገኘቱ እድል አለው ማለት ነው። ህጉን በማክበር፣ ለህጉ በመገዛት የሚጠቀም ሌላ አካል የለም፣ ህጉ የተሰጣቸው አካላት እንጂ ሰዎች ማለት ነው። በወቅቱ በረሃ ውስጥ የነበሩት እስራኤላውያን እስራኤል ከገቡ በኋላ አላስፈለጋቸውም አይባልም። የበረሃው ህግ አይደለም። ስለዚህ ይሄ ህግ በሚገርመው መንገድ የታቦተ ህጉ በሰማይ፣ በዮሐንስ ራእይ ላይ በሰማይ ሰማይ ሲከፈት አየሁትኝ ታቦቱን ይላል። ያ ምን ማለት ነው? ታቦቱ እዛም አለ ማለት ነው። ታቦቱ ሲል አሁን እኛ ኦርቶዶክስ ቤተክርስቲያን ያለው ታቦተ ህጉ ላይ፣ ህጉ እንግዲህ ቃሉ ህግ ስለሚል ነው ታቦተ ህጉን የለመድነው እና ታቦተ ህጉ ላይ ያለው ትእዛዝ ወይም ህግ አስርቱ አይደለም አሉ። እሺ ምንድን ነው ያለው እየስጠይቅ ጉልበት ሁሉ ለኢየሱስ ክርስቶስ ይስገድ አልፋና ኦሜጋ፣ ከዛ የእመቤታችን ስም፣ የዮሐንስ ስም፣ ከዛ ደግሞ የደብሩ ጊዮርጊስ ከሆነ ጊዮርጊስ፣ አርሴማ ከሆነች አርሴማ ምናምን ነው። እና እኚህ የምንወዳቸው ወይም እግዚአብሔር የሚወዳቸው ሰዎች ስም ነው። ግን ያ ነው ወይ የኛ value ነው? ስለዚህ አሁን በኦርቶዶክስ ቤተክርስቲያን ያለው ታቦት ታቦት ነው ስሙ፣ ግን ውስጡ ያሉት ጉዳዮች ግን የታቦት አይደሉም። ታቦተ ሕግ የተባለው ሕግ ስላለ ነው። እኚህ ሕጎች አይደሉም። የሆኑ ቅዱሳን ስሞች ናቸው። በሰማይ ተከፍቶ የታየው ታቦት ላይ የሚኖሩት እኚህ ስሞች ናቸው ማለት ይከብዳል። ምን ያደርጋል እዛ ለስማቸው የምንሰግደው? ለእመቤታችን፣ ለቅዱስ ዮሐንስ፣ ለጊዮርጊስና ጉልበት ሁሉ ለኢየሱስ ይስገድ የሚለውን መስገድ ምንድን ነው የሚያስፈልገው? በሰማይ ሰማይ የሚኖረው የጋራ ህጋችን ነው። ራሱ እግዚአብሔርም ሰው ስለሆነ የጋራ አንድ የሚያደርጉን value ዎች center ሆነው ይሰበስቡናል ማለት ነው። ጥቅም ወዳለበት አይደለም የምንሄደው። ውሃ ባለበት ሰዎች civilization ይገነባሉ። ግን ውሃ ብቻ አያኖራቸውም። ማንጎ፣ ፓፓያ ምናምን ብቻውን አያኖራቸውም። ያንን የሚከፋፈሉበት፣ አንዱ አንዱን የሚያይበት፣ ፍቅር የሚመሰርቱበት የጋራ የማንነት መሰረት ያስፈልጋቸዋል። እሱ ነው አስርቱ ትእዛዝ ማለት። እና በምእመኑ ዘንድ ያለው collective አስተሳሰብ አሁንም ድረስ ኦርቶዶክሱ የሚያስበው ለአስርቱ ትእዛዛት እየሰገደ እንደሆነ ነው። መቼ እንደተቀየረ፣ በማን እንደተቀየረ፣ ለምን እንደተቀየረ አጥጋቢ መልስ የሰጠኝ ሰው የለም። ዲያቆን ሄኖክ ኃይሌን የጠሩት ሁሉም ፌስቡክ ስር መጥተው እሱ የሚለውን ሰማለሁ። በንቀት አይደለም፣ በጥያቄ ነው። ተሳስቻለሁ። የጠየኳቸው 100% ሰዎች ተሳስተዋል። ዙሪያዬን ያሉት ማርያም ምስክሬ ናት። ምንም አይነት abuse ለመፍጠር አልፈለግኩም። ይሄ data ውን abuse ለማድረግ 100% ስል የእውነቴን ነው። 100% ነው። አባቴን ጠየቅኩ፣ የሚስቴን እናት ጠየቅኩ፣ የሚስቴን ወንድም ዲያቆን የነበረ ጠየቅኩ፣ የቅዱስን አባት ጠየቅኩ፣ ዲያቆን የነበረ ነው። እሱም ሳተው። ሁሉም 100% የሚሉት አስርቱ ትእዛዛት ነው። በጣም አስቀዳሽ፣ ገናን ምንድን ነው ሁዳዴን ሳትል የምታስቀድስ ጎረቤቴን ጠየቅኩ። አስርቱ ትእዛዛት ትላለች። መንገድ ላይ አቁሜ ህዳር 12 ስለሆነ ሚካኤል ቃና ዘገሊላ እያስቆምኩኝ ጠየቅኩ። ሁሉም አስርቱ ትእዛዛት ነው የሚሉት። በቃ ሁላችንም ሳስተናል እና ትክክል የሆኑት ጥቂት ሰዎች ናቸው። Which is ወደ እኔ ያልመጡ፣ ያልገባኝ፣ ያላየኋቸው እና ተሳስተናል። አስርቱ ትእዛዛት ነው እንደምንሰግድ የምናስበው። ንስሐ መግባት አለብን። ኮሜዲ ነው። ታቦተ ጽዮን ወደ ኢትዮጵያ የገባችው በንግስት ሳባ ጊዜ አይደለ? በሚኒሊክ mythology በክብረ ነገስት ላይ ባለው፣ ይሄም ተሽሯል እንዳትሉን እንግዲህ ያው እና በእሷ ጊዜ የገባው የታቦተ ጽዮን Ark of Covenant የሚሉት አይደል? አክሱም ጽዮን አለ ተብሏል። ሄጄ ተሳልም ያለው አጋጣሚ ሆኖ እዛ ላይ ያለው አስርቱ ትእዛዛት ነው። እሺ ታቦተ ጽዮን ቅርስ ናት ወይስ ታቦት ናት? ማለት አሁንም የሚቀደስባት ታቦት ናት ወይ? እናውቃለን። ይሄ የግራሃም ሃንኮክ Sin of Seal ላይ እንትን ጆን ሮጋንስ ላይ ቀርቦ ነበር። አለ ነው ብሎ የደመደመው። አለች፣ በአክሱም ጽዮን ታቦተ ጽዮን አለች እና ደግሞ እሷን የሚያጥኑ፣ በእሷ የሚቀድሱ የተመረጡ ካህናት አሉ። Generational የአንድ family ሆነው generational ሆነው የሚተላለፉ ብዙ ተከታታዮቹ እንደሞቱ ተናግሯል። Radiation አለ ይላል ግራሃም ሃንኮክ።
One of the things that I found most fascinating when I started going into your work was the idea that the Ark of the Covenant exists in Ethiopia.
That's what brought me into this field. Before that, I wrote all about current affairs.
That story is so nuts, and it sounds so ridiculous, and people, you go, "What? The Ark of the Covenant's real?" But then when you go into the history of these people that lived there, and they all suffered radiation poisoning, and it's like, wait a minute.
Cataracts over their eyes. And let's not forget that there's an indigenous population of Old Testament Jews in Ethiopia, the Falashas, who have their own story about how the Ark of the Covenant got there. Different from the Ethiopian national epic, which is called the Kebra Nagast, the glory of kings. That's why I got into this field. I was a current affairs guy, and Ethiopia was on my beat, and I just kept on coming across this story, and I realized it was central to Ethiopian culture, and I decided to investigate it and explore it, and it led to The Sign and the Seal, which was published in 1992, and that's what set me on the path to Fingerprints of the Gods and everything that followed that.
Radiation አለ፣ ብቁ ካልሆነ ታቦተ ጽዮን ትቀስፋለች በኦሪት ስርዓት ያ ነበር እና ያንን አረጋግጫለሁ እያለ ልጁ ሲያወራለት ነበር። ጥሩ። ስለዚህ still active ናት ማለት ነው። ታቦተ ጽዮን ይቀደስባታል ማለት በአስርቱ ትእዛዛት የሚቀደስበት ቤተ ክርስቲያን አለ። ከዛ ደግሞ ሌሎቹ ታቦታት ደግሞ በአስርቱ ትእዛዛት አይደለም የሚቀደሰው። ሁለት ህግ አልሆነም ወይ ነው ይሄ? ቅርስ ከሆነች አውጥቶ ማስጎብኘት፣ ታቦት ከሆነች ደግሞ ሌሎቹንም እንደሷ ታቦት ማድረግ። ለምን ከሷ በኋላ ነው ታቦት መሰራት የተጀመረው። አይ እሷ ኦሪታዊ ናት ካል ኦሪታዊ ከሆነች አውጥቶ ጥቅም ላይ አለማዋል ነው። በኦሪት አንቀድስም ካላችሁ መተው ነው፣ ቅዳሴው መተው ነው። በኦሪት ህጎች ይቀደሳል ከተባለ ግን ሌሎችም የኦሪት ህጎችን መያዝ አለባቸው፣ ሌሎችም ታቦቶች ማለት ነው። እና contradict ያደርጋል። ሁለት ህግ በአንድ ቤተ ክርስቲያን ውስጥ አይሰራም። የግብፅ ቤተ ክርስቲያን መስቀል ላይ ነው የምትፈትተው ይባላል። ሌሎቹ በመሰዊያ ነው ስጋ ወደሙን የሚያከብሩት። የእኛ ቤተ ክርስቲያን ግን በታቦተ ህጉ ነው የሚከብረው ይባልና ታቦተ ህጉ ተብሎ ግን ህጉ የለም፣ ታቦቱ ነው ያለው። ምንድን ነው ያለው ውስጡ? ህግ አይደለም። ጉልበት ሁሉ ለኢየሱስ ይስገድ ህግ አይደለም፣ ፍቅር ነው። የምትንበረከከው ጥቅም ስላለው ነው። ለገንዘብ እንደምንንበረከከው፣ ለፍቅር እንደምንንበረከከው፣ ለዚህ ዓለም ንዋያት ወይም መልካም ነገሮች እንደምንንበረከከው ከነሱ የተሻለ ፍቅር ላሳየን እግዚአብሔር የምንንበረከክበት ፍላጎት እንጂ ትእዛዝ አይደለም፣ ህግ አይደለም። ለኢየሱስ ክርስቶስ መስገድና የኔ value ይለያያሉ። የኔ value አስርቱ ትእዛዛት ናቸው። ሰው በመሆኔ ሰው እንዳላጠፋ፣ ሰው እንዳያጠፋኝ፣ ሰው እንድጠቅም፣ ሰው እንዲጠቅመኝ አድርገው bound የሚያደርጉኝ፣ እኔን ከወንድሜ ጋር bound የሚያደርጉኝ ህጎች ናቸው፣ values ናቸው። ስለዚህ ለ value ዎቹ መስገድ አምልኮ ነው፣ ግን ለእግዚአብሔር አምልኮ ነው፣ ግን ለጋራ ህጋችን መገዛትም ነው። ስለዚህ እንዴት ነው እሱ ህጎቹ የሚወጡት ነው? እንዴት ነው ህጎቹ የሚነሱት ነው? በምእመኑ ልብ ዛሬም ለታቦተ ህጉ እንደሚሰግድ አስቦ፣ ለትእዛዛቱ አስቦ እንደሚሰግድ ነው የሚያስበው። በቤተ ክርስቲያን ግን ያለው ደግሞ ሌላ ነው። መቼ እንደተቀየረ፣ ከተቀየረም ካልተቀየረም መጀመሪያውኑ ይሄ እንደነበረ ለምንድን ነው ያልተማርነው ነው? 100% እንዴት እንስተዋለን ነው? ይህንን አብራርቶ የሚነግረን ሰው እንፈልጋለን። እንግዲህ ትክክል ነው፣ እኔ ተሳስቻለሁ፣ ተሳስተሃል ብላችሁ እንዴት ይሄን አታውቅም ብላችሁ የገሰጻችሁኝ ወንድም እህቶች አላችሁ። እግዚአብሔር ይስጣችሁ። እንኳን መሳሳቴን ነገራችሁኝ። ከዛ በኋላ ግን ይህን ጥያቄ ደግሞ የሚመልስልኝ ሰው ፈልጋለሁ። ታቦተ ጽዮን active ታቦት ናት። አሁንም አገልግሎት የሚካሄድባት ታቦት ናት፣ ሙሴ በእጆቹ የጠረባት ካልን የሐዲስ ኪዳኑን መስዋዕት ክርስቶስን ማለት ነው፣ ስጋና ደሙን በብሉይ ሕግጋት እየፈተትን ሌሎቹ ታቦቶች ላይ ደግሞ አዲስ ሕግ አመጥተን የክርስቶስ ስጋና ደም መፈተት ትክክል ነው ወይ? እና መልስ አለው ወይ? ለዚህ ነው። የሆነ ጊዜ ላይ ምን አደረጉ መሰላችሁ እስራኤላውያን? እባብ ነደፋቸው በረሃ ውስጥ። እባቡ መርዙ እንትን ሲላቸው ሙሴ አቤቱታ ሲያቀርብ ለእግዚአብሔር የነሐስ እባብ ስራና አሳያቸው፣ ይድናሉ። መውጣት ያልቻሉትን ከድንኳናቸው ያው ቀጥቅጦ ቂው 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 ሲል ይስሙ ይድና ዳኑ። ከዛ ገቡ ከነአን ገቡ። ከነአን ገቡ። ከነአን ሲገቡ ታቦተ ሕጉ ጎን የነሐስ እባቡን ዱቅ አድርገውታል። ለምን? አድኗቸዋል። Okay። ከዛ በኋላ ካዳን እስራኤል ከገቡ በኋላ ደብተራ ኦሪት ውስጥ ሕጉ ከተቀመጠ በኋላ ያኔ እባቡ ገብቷል ብለን ካሰብን በረሃ ውስጥ ይዘው የመጡት እባብ ያን ጊዜ እነሱ እስራኤል እግራቸው ሲረግጥ አብረው መቅደስ ውስጥ፣ መቅደስ አልተሰራም ያኔ፣ ድንኳን ውስጥ ከሕጉ ጎን እባቡን አስቀምጠው ከነበረበት ጊዜ አንስቶ የሆነ ነብይ መጥቶ አውጥቶት ሰብሮ ነሁሽታን ሲል የጠራው ያ የነሐስ እባቡን አውጥቶ የሰበረበት ጊዜ መካከል ያለው time interval 10 ዓመትም 20 ዓመትም 50 ዓመትም 100 ዓመትም ይሁን በዛ interval ውስጥ ምን ተፈጥሮ ነበር? እግዜር ለምን ያንን ነብይ ልኮ እንትኑን አውጣና ስበር የነሐስ እባቡን አለው? እግዜር ምን ችግር አለው? እግዜር አይደለ እንዴ እባቡንም የሰጠን ስራ ያለው ሙሴን፣ ታቦተ ጽዮኑንም ማለት sorry፣ አዎ ታቦተ ጽዮንንም ወይም አስርቱ ትእዛዛትን ሙሴን ስራ ያለው እግዜር ነው። ሁለቱንም ስራ ያለው እግዜር ከሆነ ታቦቱን ትቶ እባቡን ስበር ለምን ይላል? አሁን እንዲህ አይነት ፈተና ነው የገጠመን። እመቤታችን ወደ ቤት ይዛት ሂድ የተባለችው እመቤታችንና ዮሐንስ ታቦተ ሕጉ ላይ ተጽፈዋል። እመቤታችንም እሱንም ያከበራቸው ራሱ ነው። ጉልበት ሁሉ ለኢየሱስ ይስገድ የሚለውም ጥቅስ ያለው መጽሐፍ ቅዱስ ውስጥ ነው። ምን ችግር አለው? ጎን ለጎን አይቀመጡ ነው የተባለው። ያኔ የነሐስ እባቡን ባስቀመጡበት ወቅት የዛ effect እባብና ሕግ ጎን ለጎን ሲቀመጡ የዛ effect ሰዎቹ ላይ የሆነ ነገር ሳያመጣ አይቀርም። እግዜር አውጣና ጣል ሲል ስጥ ያለው ሙሴን ጻፍ ያለው እግዜር ስለሆነ እግዜር ላይ effect ፈጥሮ አይደለም ታቦተ ጽዮን ጎን እባቡ መቀመጡ፣ ህዝቡ ላይ effect ፈጥሮ ነው። ለምን? ቅድምም ብያለሁ፣ የሰገድንለት ነገር ባህሪ ውስጣችን ይገኛል ብያለሁ። ለዛ ነው ክርስቶስን ብትሰግድልኝ ይሄንን ሀብትና ንዋይ እሰጥሃለሁ ሲለው ሰይጣን በፈተና በረሃ ውስጥ አልሰግድም ያለው። ለጌታ ለአምላክ በቀር አትስገድ የሚለው ራሱ even ክርስቶስ የጠቀሰው ከአስርቱ ትእዛዛት ነው you see፣ እና አትስገድ ብሎ መለሰለታ። ስለዚህ የምንሰግድለት ነገር ባህሪ ውስጣችን ይገኛል። ለእኛ ብሎ ነው አውጣና እባቡን ጣል ያለው እንጂ ለእግዜር ብሎ አይደለም። ለምን? እግዜር ነው ሰጪው። የነሐስ እባቡንም እንዲሰራ ሙሴን ያዘዘው እሱ ነው። ታቦተ ጽዮንንም እንዲሰራ ያዘዘው ሙሴ እግዜር ነው። ስለዚህ እግዜር የወደዳቸው የመረጣቸው ናቸው። ምን ችግር አለው ታቦቱ ህግጋቱ ተነስተው እነሱ ቢጻፉ የሚለው ነገር እንዴት እንደሚያስኬድ አላውቅም። በዚህ narrative ይዩት እና እኚህ value ዎች አልጠፉም ወይ በክርስቲያኑ ላይ ነው። ከክርስቲያኑ ልብ ለምንድን ነው የሚጠቅሙት እኚህ የሰው ልጆች value የጠፉት ነው? እየሰገደላቸው ስላልሆነ ሊሆን አይችልም። ያ ሁሉ አማኝ ከዚህ ቤተ እምነት ሲፈልስ መዋደድ አቅቶት፣ ወንድሙ ወንድሙን እየገደለበት፣ መከባበር እያቃተው እየተጠፋፋ አይደለ? የሆነ ነገር ጎሎት እኮ ነው ሌላ ቦታ የሚሄደው። ለምን? የጎደለው ነገር ምንድን ነው? አስርቱን ትእዛዛት ከሰውነቱ ውስጥ በስሜት በማጣቱ ነው። ለምን አይሰግድላቸውማ? ችግር የለውም እኮ ውጪ መጽሐፍ ቅዱስ ውስጥም አሉ ትእዛዛቱ። ለምን ግዴታ ተጽፎ እንዲሰገድላቸው ያስፈልጋል? ለምን ባያስፈልግ እሱ ተጽፎ ይሰገድ ይላል? ለእንትና እንደዚህ ብሎት ነበር፣ መቅደሱን ለሰራው ሰለሞን። መቅደሱን ሰርቶ ሲጨርስ ቃል ኪዳን እንዲገባለት፣ ቃል እንዲገባለት እግዚአብሔርን ጋበዘው። Which is እንደ ceremony በሉት፣ ቀይ ሪቫን ቆርጦ እንዲገባ ማለት ነው። ለዘላለም አይኔ ከዚህ ቤት አይነሳም ምናምን ጥቅሱን አስገባላችሁ። ለዘላለም የምትለዋ ቃል ግን ያዙልኝ። ለዘላለም ማለት ጊዜ ወሰን የለውም ነው። ለዛ ነው በራእይ ሰማይ ተከፍቶ ባለ ራእዩ ሲያይ ታቦት ያየው። ለዘላለም ነው ያለው። በዛ መቅደስ ውስጥ የነበረው ታቦት አስርቱ ትእዛዛት ነበር። ለዘላለም የተባለላቸው ለአስርቱ ትእዛዛት ነው። ስለዚህ እኛ አዲስ ኪዳን ነው ብለን ፍቀን የምናጠፋው ነገር አይደለም። እንኳን በምድር በሰማይ እንኳን ትእዛዛቱ ይኖራሉ። ለምን? ራሱ እግዚአብሔርም ሰው ሆኗል። Bound የምንደረግበት የጋራ ባህሪያችን መሰረት ከፊት ለፊት ወጥቶ ይታያል ማለት ነው። ታቦት ሌላ ትርጉም የለውም። የሰው ልጆች የባህሪ ትእዛዝ ማለት ነው። Blueprint እንደማለት ነው። ወፍ የምትበርበት፣ ጎጆ የምትሰራበት፣ ከምትፈልጋቸው ከሚጣፍጧት ነገሮች ጋር የምትገናኝበት ምግቦች ማለት ነው። የባህሪ ትእዛዝ አላት። ከዛ framework አትወጣም። እኛ framework የለንም። ሚስቴን ትቼ ሰራተኛ ላይ የምችልበት tendency አለ። አብርሃም አመንዝራ ነው እያልኩ አይደለም፣ ግን ዝም ብዬ እንዲሁ ባህሪያችን ዝግ አይደለም የሚለውን ላነሳ ፈልጌ ነው። ክፍት ነው። የኔ ያልሆነውን አነሳለሁ። የወንድሜን እመኛለሁ። የኔን ሊመኝ ይችላል። ከእግዚአብሔር ውጭ ሌላ አማልክት ለማምለክ ይፈልጋል ውስጤ። የጠቀሙኝን ነገሮች ላመልካቸው እፈልጋለሁ። ገንዘብን ላመልክ እፈልጋለሁ። እናቴን ላመልክ እፈልጋለሁ። ለምን? ጥሩ ስለሆነች። ሲመጣ ምን ብሏል? እኔ ሰላምን ይዤ የመጣው እንዳይመስላችሁ ሰይፍን ይዤ ነው። እናትን ከአባት አይደለ እናትን ከልጅ እንደዚህ እንደዚህ ልለይ ብሎ ሲያስቀምጥ ምንድን ነው? አምልኮ ጀምራችኋል፣ በወላጆቻችሁም በኩል ነው። Idolatry ነው የሚሉት። ስለዚህ ይህንን ከሱ ውጪ ሌላ ማምለክ አለ። በቃ ይሄ ባህሪያችን ክፍትነት ወደ እንስሳት የሚሄደው ስጋችንን ወደ እግዚአብሔር ከምትሄደው ነፍሳችን ለማስታረቅ ህጎቹ ያስፈልጋሉ። Intention ኣቸው ያ ነው። ህጎቹ መኖር አለባቸው። ህጎቹ ዞር ብለው ዞር ካሉ by the way በቦታው ይሄ የእመቤታችን ስም፣ የቅዱስ ዮሐንስ ስም፣ የደብሩና ጉልበት ሁሉ ለኢየሱስ ይስገድ የሚለው ብቻ አይደለም ተተክቶ እየሰገድንለት ያለ ነው። ልክ አስርቱ ዞር ሲሉ ለነዚህ አካላት ብንሰግድም ለነዚህ አካላት ያሉበት አንድ ታቦት በሚል ስም የሚጠራ በኦርቶዶክስ ቤተክርስቲያን ያለ ታቦት፣ እሺ፣ ታቦት ላይ ፊት ብንሰግድም ግን ለሌሎች ነገሮች መስገድ እንጀምራለን። ለምን? ህጋችንን አጥተነዋል። So ቅድም እንዳልኩት ለወላጆቻችን እንሰግዳለን፣ ለገንዘብ እንሰግዳለን፣ ለዚህ ዓለም ጥቅም፣ ለምንፈራው ነገር፣ ለሚያስፈራን ለሸኔ እንሰግዳለን። ለምን? ሰውነታችን የሚሰግድለት ባህሪው የባህሪ ትእዛዙ ጠፍቷል። እና ቀላል ነገር አይደለም ዞር ያደረጉብን፣ ዞር ያለብን። ያደረጉት አካላት እነማን ናቸው? ለፍርድ ይቅረቡና አይደለም የኔ intention። እና ግን ይሄንን ምዕመኑ ማወቅ አለበት። መቅደሱ መጋረጃ ተቀዷል፣ ውስጥ ድረስ እናያለን። ስለዚህ እንጠይቃለን። የት ነው ሄደው እንላለን። ምክንያቱን አስረዱን እንላለን። ሁለት ህግ ነው ያለው እንላለን። ለምን ሁለት ህግ ኖረ እንላለን። ታቦተ ጽዮን ቅርስ ናት ወይ እንላለን። ካልሆነች በእሷ ከተቀደሰ ሌሎቹ ለምንድን ነው እንደሷ አይነት ጽሕፈት የማይኖራቸው ብለን እንጠይቃለን። ለዘላለም ነው ይሄ ታቦት የሚኖረው። የጋራ value ኣችን እሱ ነው። ስለዚህ ማን ነው ለሰለሞን የገባለት ቃል ኪዳን በራእይም ደግሞ ባለ ራእዩ ታቦቱን ለዘላለም ኖሮ በሰማይም ተከፍቶ ታቦቱን ማየቱን እንጠቅሳለን። ይህን ስንጠቅስ እዛ ላይ ያለው ስምን ጠልተን አይደለም። ለማርያም ያለኝ ክብር ቀንሶ አይደለም። ለዮሐንስም ጉልበት ሁሉ ለኢየሱስ ይስገድ የሚሉትና ለደብሩ ስም ጊዮርጊስም ይሁን ገብርኤል ምንም ችግር የለብኝም። ስዕሉ ፊት ሰግዳለሁ። አክብሮት ነው፣ ፍቅር ነው። ብዙ ነገር ከነዚህ አካላት አግኝቻለሁ እና በእኔና በምወደው አምላኬ ፊት የሚቆሙ ናቸው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ እንዳለው እና እነሱ መጸየፍ የለውም ውስጡ። ግን ለምን አስሩን አወጣችሁት ነው። አስሩና እነዚህ ይቀመጡም አይደለም። ስለሚያድኑኝ ልክ እባቡን አስገብተው እንደቀደሱት በእባብ ምትክ እንዳታስገቧቸው ልክ አምጥቶ ጎን ለጎንም አይቀመጥም። በቃ አስሩ ነው የተባለው፣ አስሩ ነው የሚቀመጥ ያለበት። ችግር የለውም። ይሄ አስርቱ ትእዛዛት ያለበት መቅደስ ፈልጌ ወይ ሰርቼ እሰግዳለሁም አይደለም። ወደ ማጠቃለያ ወደ ፍርድ አትሂዱ፣ አትቸኩሉ። ግን ጥያቄ ግን አለን። ይሄ ሁሉ ምእመን እንዴት ሳተ? ቤተ ክርስቲያን በምን intention ይህን አደረገች? አላውቅም። ከሳቴ ብርሃን አባ ሰላማ ሄደው ጵጵስናን ምናምን ከግብፅ ተቀብተው ሲመጡ ከዛ ጊዜ ጀምሮ ነው። ሶስቱ ጉባኤያት እነ ኒቂያ፣ ቆስጠንጢንያና ኤፌሶን ላይ የጸደቀ ነገር አለ ከታቦት ጋር ተያይዞ። ምንድን ነው በታቦት ዙሪያ ያለው consensus? ቀኖና ነው አለኝ አንድ ልጅ። ችግር የለውም ማለት ነው። ቀኖና ነው ማለት ይሻሻላል እንደየሁኔታው፣ እንደየሁኔታው የሚሻሻል ነገር ነው። እንዴት ዶግማ አልሆነም ነው? ለታቦቱ ያለን እግዜር ለኛ ያለውና እኛ ለታቦቱ ያለን ነገር እንዴት ዶግማ አልሆነም? እንዴት የሚሻሻል ነገር ይሆናል ነው። ቀኖና ነው። መጨመር መቀነስ እንችላለን።
ማሻሻል እንችላለን ማለት ነው። እንዴት ዶግማ አልሆነም ነው። ስለዚህ ስለ መስገድ ሳወራ በጣም ስግደት አፍቃሪ ሆኜ አይደለም። በሁሉም angle ይዩት፣ አትቸኩሉ። ተሳስቻለሁ። ያለፈው ቪዲዮ ላይ እንዳላችሁ ተሳስቻለሁ፣ ችግር የለውም። ማናችንም እንሳሳታለን። እያንዳንዷን ነገር ከኦሪት እስከ ራእይ በአይምሮ ሸምድጄ ምናምን አይደለም። ከመምህራን የምንማራቸው ብዙ ነገሮች አሉ። ግን እርግጥ አድርጎ ይሄን ያስተማረኝ ሰው አላገኘሁም። ሚስቴም እንደዛው ሰንበት ተማሪ ናት። እሷም ጥቅስ ምናምን በአይምሯ ታወጣለች፣ እኔም አወጣለሁ። እንደምታውቁት አይከብደኝም መጽሐፍ ቅዱስን contemplate ማድረግ። ግን why እችን ጥያቄ ግን የመለሰልኝ የለም። ሁሉም እኩል ተሳስቷል። እና big issue አይደለም። ሌሎች የሚያሳስቡን የኑሮ ውድነት፣ masturbation፣ የትዳር ሁኔታ፣ የሸኔ ሁኔታ፣ የህወሓት፣ የፖለቲካው፣ የአብይ ሁኔታ ምናምን of course እኚህ ሁሉ issue ዎች ናቸው። Issue የመጨመር intention የለኝም። የሆነ የምንጨነቅበት ነገር ያጠረን ሰዎች ህዝቦች አይደለን። በደንብ አድርጎ የሚያስጨንቁ ብዙ ነገሮች አሉ። ግን ፈረሱ ከጋሪው እንዳይቀድም ማለት ነው። እነዛ ነገሮች ቢመለሱ satisfy የምትሆን ነፍስ አይደለም ያለችን። ይገርማችኋል። እኔ ምንድን ነው ያደረግኩትኝ መሰላችሁ? ለ10፣ 15፣ 20 ዓመታት፣ አሁን 36 ዓመት ሆኖኛል። በተለይ ዩኒቨርሲቲ ከገባው ከ2003 ጀምሮ አሁን 2017 ነን፣ 14 ዓመት ገደማ በቤተ ክርስቲያን ነው የነበርኩት። ዩኒቨርሲቲ ስገባ ሰንበት ትምህርት ቤት ነበርኩኝ፣ ጅማ ሐመረ ኖህ ቅድስት ኪዳነ ምሕረት ቤተ ክርስቲያን። ከዛ ጊዜ ጀምሮ ከቤተሰቦቼ ወጣሁኝና እዚህ የነበረው bullying ቀረልኝ። ግን ራሴ አይምሮዬ ውስጥ ድምፅ ሰማለሁ ራሴን የሚሰድብ እና okay ጠላቶቼ ለካ ውጭ ያሉት ነገሌ ነገሌ አይደሉም። ደጋግሜ ያልነግራችሁም abuse ያደረጉኝን አካላት እነሱ እነሱ አይደሉም። ስለዚህ internal የሆነ problem አለ ማለት ነው ብዬ I dig myself ውስጤን መጠየቅ ጀመርኩኝ። Denomination የኦርቶዶክስ ስለሆነ የነበርኩበት ቤተሰቦች አጥምቀው ክር አንገቴ ላይ አስረው ነው የደረስኩት። ስለዚህ የምስራቅ በር ነው እሱ። እሱን ፈትቼ አይደለም የምመራምረው። እሱን ይዤ መመራመር ስጀምር ወደ ውስጤ በጣም ብዙ ነገሮችን ማስተካከል ጀመረ። በቃ ማንበብ ማንበብ ማንበብ፣ በቃ ስራዬ እሱ ሆነ፣ ስነ ጽሁፍም ስላጠናው። ከዛ በዛ መንገድ መሄዴ ቁርባኑ ላይ ደጋግሜ ማንም ላይ እንዳወራሁት በድርጊት ritualistic የሆነ ምርምር ሂደት ነበረ ውስጤ። በቃ ገዳም ሄዳለሁ፣ አነባለሁ፣ የሊቃውንቱን መጽሐፍት፣ ጉባኤዎች አጠናለሁ፣ ሰንበት ትምህርት ቤት ተምሬያለሁ። Even አስተምሮ ተምሮ ማስተማር ሁለተኛ ሆኜ ነው የጨረስኩትኝ ከተማርናቸው ተማሪዎች። ዲያቆን ይልቃል ያስተማረኝ። ብዙ መንገዶች ሄድኩኝ እና ይሄ ሁሉ ሲሄድ ረፈደብኝ። 36 ዓመቴ፣ ወንድሜ ምናልባት በ24 በ25 ዓመቱ አግብቷል። አሁን የ2 ዓመት ታናሼ ነው። የ9 ዓመት ትዳር ነበረው። እኔ ቤተሰቦቼ alarm እያደረጉ ኧረ አንተ ልጅ አግባ፣ ኧረ አንተ ልጅ አግባ። ስራ በፈቃዴ እለቃለሁ። Economically well አይደለሁም። አብረውኝ ያሉት ወንድሞቼ ምናምን ጥሩ ጥሩ ደረጃ ነው ያሉት። ብዙ ነገሮች ረፈዱብኝ። በቃ ይሄ ውጫዊው external የሆነው ነገር ጓደኝነት ብዙ አይገባኝም፣ ፍቅረኛ የለኝም፣ ይዛለው ለቃለሁ እንደማለት ነው። ስራም ይዛለው ለቃለሁ ምናምን በቃ depressed ነኝ ምናምን። እሱ ሁሉ ትግሉ፣ sorry፣ ከውጭ ያሉት እኚህ የተያያዝኩባቸው ከቤተሰብ ጋር ያለኝ ቁርሾ፣ ፍቅረኛ የማይቆይልኝ ነገር፣ አተ ሂድ ቆይ ስራ ይዣለሁ፣ ስራ ይዣለሁ እና ካሌ ስራ ይዣለሁ ቆያለሁ፣ ሂድ ካሊድ ሂድ ሂድ በቃ። እና ከውጭ የተያዝኩትኝ ከጓደኛዬ ጋር ያን ያህል በቃ እንትን የለኝም፣ እርፍ ውስጥ ብቻ ይችሉበታል ሰዎች ሲችሉበት እኔ ሲያቅተኝ አየሁ። ምን ልላችሁ ፈለግኩኝ፣ ጓደኝነት፣ ፍቅር፣ የፍቅር ግንኙነት ማለት ነው። ቤተሰብ ጋር ያለኝ ቁርሾ፣ ስራ መልቀቅ ማቆም ምናምን፣ external world ኡ ዝም ብሎ ይበጣጠስብኝ ነበር። እኔ ግን internal world ኡ ላይ evolve እያረኩ እየታገልኩኝ ነበር። ያን ያህል አመርቂ ውጤት የለኝም። ሴጋው ምናምን ውስጥ ያለ depression anxiety ው አለ። ከውጭም ከውስጥም ምንም የሚቆም ነገር አልነበረኝም እና ውስጡ በሂደት እየተስተካከለ እየተስተካከለ መጥቶ ከ dark night ኡ በኋላ የውጭው የሚፈጥንበት pace ያስደነግጠኛል። ማለት የወንድሜ ልጅ በ4 ወር ነው የምትቀድመኝ፣ እኔ ከኔ ልጅ ማለት ነው። የሚቀድመኝ ወንድ ነው፣ የኔ ሴት ናት። አግብቼ ስወልድ በ2 ዓመት ውስጥ ነው፣ እሱ 8 10 ዓመት ሆነው። የ10 ዓመቱን ትዳር እጥፍ አድርጎ በ2 ዓመት አድርጎ ልጅም እኩል እንዳይደብረኝ የእሱ ልጅ ሲወለድ ቤት ውስጥ የሚኖረው fantasy እኔ ታላቅ ሆኜ ደስ ላያሰኘኝ ይችላል። ስለዚህ እግዚአብሔር ያንንም fix አድርጎ ወዲያው ነገሮች ሁሉ ተስተካከሉ። ይሄን ለምን አመጣሁት መሰላችሁ? የውጭው ዓለም አሳሳቢ ጉዳዮች ብለን ያሰብናቸው የፖለቲካው ጉዳይ፣ የሸኔ፣ የኢኮኖሚው፣ የፍቅር ጥያቄያችን፣ masturbation ቢኖርባችሁ፣ anxiety ምናምን እኚህ ነገሮች ቢኖሩ internal ዓለሙ ላይ ያለን አሁን ልክ አስርቱ ትእዛዛት ቢኖሩ ባይኖሩ it doesn't matter እንዳንል፣ እኔ መንፈሳዊውና ይሄ ሃይማኖታዊው መንገድ በትግል አደረግኩትኝ፣ ውጪ እየተበላሸ፣ ውጪ እየረፈደብኝ፣ ስለዚህ ምን ችግር አለው በሚለው አላለፍኩትም። እግዜር የት ነው ያለው? ምንድን ነው አገልግሎት? በእኛና በአካባቢያችን መካከል የሚኖረው ነገር እንዴት ነው እሱ smooth የሚሆነው? ሞት ምንድን ነው? ህይወት ራሷ ምንድን ናት? ምናምን የሚሉ በቃ ፈታኝ ጥያቄዎችን እየፈተንኩኝ ከሃይማኖትም ከስነ ልቦና መልስ ለማግኘት ስሞክር ነው የቆየሁት። እና እሱ ክፍሌ በመመለሱ ዙሪያዬን ያለው ነገር በአንድ ጊዜ ተስተካከለ። በ2 ዓመት ውስጥ ብዙ እኔ በሩጫዬ በ30 ዓመት ሩጫዬ ያላስተካከልኩት ነገር ነው የተስተካከለው። እና ምን ችግር አለው አትበሉ ነው ነጥቤ። የሚያሳስበው አሁን የሆድ ጉዳይ ነው፣ ሴጋው ነው፣ ምንድን ነው አንተ anxiety ው ነው፣ ሸኔ ነው፣ አብይ ነው፣ የኑሮ ኢኮኖሚው ነው፣ ምንድን ነው እንደዚህ አስርቱ ትእዛዛት ገለመሌ ምናምን የምታመጣብን? እመነኝ፣ አስርቱ ትእዛዛትን ሰውነትህ ምንድን ነው ካገኛቸው value ካለው ጓደኝነትን መመስረት ይችላል። የወንድ ማለት ነው። የሴት ፍቅረኛነትን ከቤተሰቦች ጋር ጽድት ያለ ግንኙነት፣ ከ client ኦች ጋር ጽድት ያለ በእምነት መሰረት ላይ የቆመ፣ ከሀገርህ ጋር በ value ነው የምትተዋወቀው። ከእጽዋት፣ ከእንስሳት፣ ከአካባቢ፣ ከአከራይህ፣ ከምናምንህ ጋር ጽድት ያለ መታመን የሚችል ሰው ምንም አይነት መሰረቶች ይፈርሱብኛል የሚል ስጋት የለውም። እምነት ትልቅ መሰረት ነው። ስለዚህ በዚህ አይነት ነገር በቃ ጽድት ብለን አካባቢያችንን ይሁንም ራሳችንን ማስገበር እንችላለን። ሰውነታችን ይታዘዛል ለፍላጎታችን፣ ፍላጎታችን ይጠራልናል ከእኩዩ። ስለዚህ ቀላል አይደለም። መመለስ ያለበት ጥያቄ ነው እየጠየቅኩ ያለሁት። ምን ችግር አለው? እኔ በልቤ ካመንኩኝ የምሰግደው ለማርያም፣ ለገብርኤል፣ ለዮሐንስና ጉልበት ሁሉ ለኢየሱስ ይስገድ ለሚለው ከሆነ ቢሆን ምን ችግር አለው? ምንም ችግር የለውም። Go ahead። አትስገዱም አይደለም፣ ግን ጥያቄው ይመለስልን ነው። እና ብዙ ጨቀጨኳችሁ። እንትን እንዲሁ በቃ በግ ስላረገኝ ነው። አንድ ጊዜ ነካችሁት። ከዛ በኋላ እኔም ደግሞ መንካት ማቆም አልችልም። Obsessed ሰው ነኝ እንደምታውቁት። የሆነ ነገር ከጀመርኩኝ ያን ነገር በቃ ሩቅ ይዞ መሄድ አለመቻል አለ በውስጤ። በቃ መፋታት አልችልም። አሁን በዚህም ቪዲዮ ምፈታው ጉዳይ ላይሆን ይችላል፣ ግን እዩት እስቲ አስቡበት። ቶሎ ስሜታዊ አትሁኑ። ዝም ብሎ ለመናፍቃን መልስ መስጠት ምናምን አትቸኩሉ። የሆነ ምንም መናፍቃን ከውጪ ምንም አያረጓትም ይቺ ቤተክርስቲያን። ከውስጥ ያለው ምእመን ነው እንዲሁ ዝም ብሎ ጠላት በሚል paranoid በሆነ አስተሳሰብ ህይወቱ ላይ ሳያተኩር የሆነ እውቀቱ አይምሮውን ብቻ ሞልቶ በቃ በኋላ ላይ ዞር ሲል በህይወት የሆነ ነገር ሲፈተን ክሩን ፈቶ ስዕሎቹን አውርዶ እኔ እንዳውም ምናምን የሚለው በህይወቱ ተፈትኖ ነው እንጂ በእውቀቱ ተፈትኖ አይደል። ስለዚህ የህይወት ጉዳይ ነው የማወራላችሁ እና ስሜታዊ አትሁኑ። አስቡ፣ አስተውሉ፣ ራሳችሁን ፈትሹ። ራሳችንን ፈትሸን በራሳችን ላይ ችግሮች አግኝተን የምንመረምር ከሆነ ተቋማችንንም እንደዚሁ ማየት ምንም ክፋት የለው። Intention ኣችሁ መጥፎ አይሁን እንጂ፣ intention ኣችሁ መጥፎ አይሁን እንጂ ማስተዋል፣ መጠየቅ፣ መመርመር ክፋት የለውም ለማለት ነው። መልካም ጊዜ። ቻው።